እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ለ2017 ዓ.ም በሰላም በጤና በፍቅር አደረሰን አደረሳችሁ። ዛሬ እንግዲህ ሁላችንም እንደምናውቀው የጌታችን መወለድን የምናስብበት ልዩ በዓላችን ነው። ዛሬ የምስጋና በዓል እንደመሆኑ መጠን ከቀንዲል ሚዲያ የስራ ባልደረባ ከሆኑ ከአንዱ ጋር ቆይታ እናደርጋለን። እሳቸውን ደግሞ ባዶ እጃችንን አንጠይቅም። ስለዚህ የስጦታ በዓል እንደመሆኑ መጠን ስጦታ ገዝተን እንሄዳለን ማለት ነው። ተከተሉኝ።
በጎል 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 ሰብአ ሰገል ሰገዱ ሎቱ።
እንዴት ነው እስቲ ለበዓል የሚሆን በግ እስቲ ያሳዩን። እሺ፣ እሺ፣ ይሄ ቢሆን ጥሩ ነው። እውነት ይሄ በጣም የማከብረው ሰው ነው።
እውነት። በቃ ግድ የለም።
እውነት።
ሰገድ ሰገዱ ሎቱ በጎል ሰብአ ሰገል ሰገዱ ሎቱ።
እንግዳዬ መምህር መጋቢ አእላፍ ቀሲስ ዮናስ ኢሳያስ ነው። ዛሬ ማክሰኞ እንደመሆኑ መጠን ሁልጊዜም የምስጋና ማዕድ ከ11 ሰዓት ጀምሮ እስከ ምሽት 2 ሰዓት ወደ እናንተ እንደሚደርሱላችሁም ታውቃላችሁ። በዛም ደግሞ ቀሲስ ዮናስ ሁልጊዜ እኛ ስቱዲዮ እየመጡ ነው አገልግሎትን የሚሰጡን። ዛሬ ደግሞ በበዓል ዕለቱ ማክሰኞ ነው። መርሃ ግብሩም ደግሞ የምስጋና ማዕዳችን ነውና ልናመሰግንም እንደዚሁም ደግሞ እንኳን አደረሰው ልንል ተገኝተናል። ስለዚህ እሳቸውን ዛሬ እንኳን አደረሰው እንላለን ማለት ነው። በምስጋና ማዕድ መርሃ ግብራችንን በቀሲስ ዮናስ ኢሳያስ ቤት እናደርጋለን። አብራችን ቆዩ። አብረን እንግባ። እዩ ደህና ነህ? ና በል ተቀበለኝ እንጂ።
በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ።
ቤቶች እንኳን አደረሳችሁ።
ድንግል ወለደ።
እንኳን አብሮ አደረሰን። እንኳን አደረሰሽ።
አማኑኤል ከኛ ጋር ሆነ እግዚአብሔር።
እንኳን አደረሳችሁ ብለናል። እጅግ ደስ በሚል ሁኔታ በዓልን እያከበራችሁ ነው። ያው እኛም እንግዲህ አብረን ልናከብራችሁ ተገኘን። እንኳን ደህና ቆያችሁ። አናጣችሁም ብለን ደግሞ እንደዚህ ሰብሰብ ብላችሁ ትገኛላችሁ ብዬ አልጠበቅኩም። በተለይ ደግሞ ዛሬ የተሟላ ነው። እውነት የመጣሁበት ምክንያት ምንድነው? በዓሉ ዛሬ ማክሰኞ እንደመሆኑ መጠን ሁልጊዜ ደግሞ የኛ የቀንዲል ሚዲያ መርሃ ግብር ያው ቀሲስ እርሶ እንደሚያውቁት የምስጋና ማዕዳችን ማክሰኞ ነው እርስዎ የሚያዘጋጁት። ስለዚህ አጋጣሚ ዛሬ ቀሲስም እኔም ዘማሪያኑ ሁሉም በመካከል ተገኝቶ እንግዲህ የምስጋና ማዕድ ሆኗል። አሁን የምግብ ማዕድ ላይ የተገኘሁት የምስጋና ማዕድ እናደርጋለን።
የእኔም ቤተሰቦች ደግሞ የምስጋና ማዕድን ያው በቴሌቪዥን ነበር የሚከታተሉት።
እሰይ እሰይ።
ስለዚህ ዛሬ ባለቤቴም ልጆቼም በአካል እንግዲህ ለማመስገን እድል አግኝተዋል ማለት ነው።
በጣም ደስ ይላል። አረፍ በሉ፣ ኧረ እባክህ አረፍ በሉ።
ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ።
ለስጋችን ደግሞ ትንሽ ከቀመስን ደግሞ ለነፍሳችን ዝማሬው ደግሞ የነፍሳችን ምግብ ነውና እለቱም እንዳይታጎል ደግሞ በጌታ ልደት አብረን ሰውና መላእክት ያመሰገኑበት ስለሆነ እኛ ምድራዊውን ምስጋና እንዘጋጅ፣ የሰማይ መላእክት ደግሞ አብረው ያሸበሽባሉ።
እውነት ነው። በድጋሚ እንደምን ቆያችሁ ውድ የቀንዲል ሚዲያ ቤተሰቦቻችን። ዛሬ እንግዲህ እንደተመለከታችሁትም በምንወዳቸው በምናከብራቸው በመጋቢ አእላፍ ቀሲስ ዮናስ ኢሳያስ ቤት ተገኝተናል። ሲበሉ ሲጠጡ ተገኝተን ስጋዊውን ማዕድ ተመግበን ስንጨርስ ደግሞ የምስጋናውን ማዕድ ሰማያዊውን ማዕድ ደግሞ ለመመገብ ተሰባስበናል። በቅድሚያ እንግዲህ ቀሲስ ፈቃደኛ ስለሆኑልኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እንደው እኮ ይሄ የለመድከውን ነገር ስትነጠቅ ከባድ እኮ ነው። አስታውቀን ነበር የምንሰጠው። አሁን እንግዲህ
ዛሬ እንግዲህ ያው አስታውቀን ሰጥተናል። ቀሲስ እንኳን አደረሶት። በቅድሚያ
እንኳን አብሮ አደረሰን። ቀንዲል ሚዲያ ቤተሰቦቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ አደረሰን። እዚህ ደግሞ ያላችሁ እንቁ የሆናችሁ ኦርቶዶክሳውያን አገልጋይ ወንድሞቻችን፣ በመላው ዓለም ላይ ያላችሁ የበዓል ፕሮግራም ለመከታተል የመጣችሁ ብትሆኑ ኦርቶዶክሳውያን በአጠቃላይ እንኳን ለዚህ ታላቅ ዕለት ምስጢር ለተፈጸመባት ድነታችንን በጉጉት ስንጠብቅባት ለነበረችው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና አደረሳችሁ።
እንኳን አብሮ አደረሰን። በዚህ በኩል ደግሞ ያሉት ሁላችሁም እንደምታውቁት እጅግ የምንወዳቸው የምናከብራቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንቁ ዘማሪያን ናቸው። እናንተም ስለመጣችሁ ከልብ እናመሰግናለን። እንኳን አደረሳችሁ እንድትሉ ግብዣ እሰጣለሁ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት ሁላችሁንም እንኳን በሰላም አደረሳችሁ እላለሁ። እንኳን አብሮ አደረሰን።
በመላው ዓለም የምትገኙ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ።
ይህን የበዓል ዝግጅት በመላው ዓለም ሆናችሁ የምትመለከቱ ውድ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የበዓለ ልደት በደህና አደረሳችሁ ማለት እፈልጋለሁ።
እንደዚሁም ደግሞ ክብርት ባለቤታቸውንም በፍቅር እጋብዛለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
አሜን። እንኳን አብሮ አደረሰን። እነ ሜሉስ፣ ነቢዩ፣ ሶሊ እንኳን አደረሳችሁ አትሉንም እንዴ?
እንኳን አደረሳችሁ።
በጣም መልካም። እንግዲህ ቀሲስዬ ምን እናድርግ?
እንግዲህ መቼም በዓል ነው። እስከ ዛሬ ድረስ ያው በስቱዲዮ ነበረ የምንገናኘው። ስቱዲዮ ውስጥ ሆነን የምስጋና ማዕድን ላለፉት አንድ ዓመታት ደግሞ አክብረን አሁን ወደ ሁለተኛ ዓመት በተለየ ጥራትና መስተንግዶ እንጓዝበታለን ብለን የምናስብበት ጊዜ ላይ ነን ያለ ነው። ደግሞ በዚህ መሀል እያለን ደግሞ በጣም የምንወደው ደግሞ የምናከብረው ሁል ጊዜ ደግሞ የምንናፍቀው አንዱ ደግሞ በዓላት መካከል አንዱ የጌታችን ልደት ነው። መቼስ የጌታችንን ልደት ሁሉም ሰው ራሱ ዳግም ቢወለድ ብሎ የሚያስበው ልደት ነው። ከብዙ መወለድ የምንወለድበትም ልደት ነው እና ሁለተኛ እንደው ድነቱን ለሚጠብቅ ሰው የጌታ ልደት እጅግ በጣም ምን ያክል በጉጉት የሚጠበቅ እንደነበረ በነቢያት ትምህርት በነቢያት ስብከት ውስጥ በጣም ጉልህ ሀሳብ እንደነበረ የነቢያትን መጽሐፍት ያነበበ ሰው ያውቀዋል። ምን ያክል በዛ ዘመን ውስጥ ሆኖ የጌታን ልደት በናፍቆት ይጠብቁ እንደነበረ ይገልጹባቸው የነበሩ ቋንቋዎች በጣም ይገርማሉ። አሁን እኛ ጌታ ተወለደ ብለን ስንናገር አዲስ ኪዳን ላይ ያለን ሰዎች ስለሆንን ነው በዚህ መንገድ የምንናገረው። እነሱ ግን በሞት መካከል ነው ያሉት፣ በሲኦል መካከል ነው ያሉት፣ በተስፋ መካከል ነው ያሉት። መቼ ወደ ርስታችን ተመልሰን የለመድነውን ያንን ጣዕመ ዝማሬ እያመሰገንን ከሱ ጋር ስንናፍቃት የኖርናትን ሕይወት አግኝተን ብለው ገነትን እየተመኙ የነበሩባት ዘመን ነው ያ ዘመን። እና በዚያ ዘመን እንግዲህ የተነገረው ትንቢት ቀኑም ሳይጎድል የተባለውም ደግሞ ሳይሸራረፍ ያንኑ ሲፈጸም ከ700 ዓመት በኋላ ነቢየ እግዚአብሔር ቅዱስ ኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የገለጸው ትንቢት ቃል በቃል ንግግሩ በራሱ ልትወልድ ትችላለች፣ ስሙን አማኑኤል ልትለው ትችላለች የሚል ነገር እንኳ የለውም። እርግጠኛ ይሄ ማለት አበው ይናገሩት የነበረው ትንቢት ያስተምሩት የነበረው ሕይወት ምን ያክል መንፈስ ቅዱስ የተሞላበት እንደሆነ ሲፈጸም በማየት ራሱ የአበውን ትምህርትና ሕይወትን እናረጋግጥበታለን። እና ይሄ የነቢየ እግዚአብሔር ቅዱስ ኢሳይያስ ንግግር ይሄ ትምህርት የሚነግረን ነገር ምንድን ነው ብለን ካል በዛ ዘመን ሁሉ የነበሩ ሰዎች እነሆ የድንግልን መጸነስ ምን ያክል በተስፋ እንደሚጠብቁ፣ ከዛ ደግሞ የጌታችንን መወለድ ምን ያክል በተስፋ እንደሚጠብቁ፣ ያ ሲሆን የወጡበት ተመልሰው የሚገቡበት ያጡትን የሚያገኙበት ሕይወት ስለነበረ መቼ ትፈጸማለች ተብላ የምትጠበቅ ነች። ለዚያም ደግሞ ለዚህ ምስክሩ ያው አረጋዊ ስምዖን ነው። በቃ ስጠብቅ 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 ኖር ያለው ከዚህ በኋላ በቃ ባሪያን አሰናብተኝ እንዳለውና ወደኋላ መለስ ብለን ስናየው የጌታችን ልደት እኛም እዛ ውስጥ ሆነን እንድናስበው ነው። የልደቱ ምስጢር እንዲገባን እንደው ጌታችን ባይወለድ እመቤታችን የመላኩን ብስራት ይኩነኒ ብላ ባትቀበል ምን ይውጠን ነበር በእውነት ብለን እንደው ዝም ብለን አሁን ያለነውን ሳይሆን ያገኘነውን ነፃነት ሳይሆን ይሄ ባይሆን ብለን ብንዋይ የዓለም ቅርጽ የኛ ህይወት ምን ይሆን ነበረ በእውነቱና በጣም ትልቅ በዓል ነው። ጌታችን ተወለደ ብለን የምንናገረው ሰው ድነታችን ከእመቤታችን በኋላ ይሄ ድነት በእግሩ እየመጣ ያለ ማለት ነው። እመቤታችን የመልአኩን ብስራት ስትቀበል ድነት መንገድ ጀምሯል። ይኩነኒ ካለች በኋላ ከዛ በኋላ ደግሞ የጌታችን መወለድ አሁን ድነት ምን እያለ ነው? እያደገ እየመጣ ነው ማለት ነው። መስቀል ላይ ሲደርስ ይፈጸማል እና ያንን እንደሚያስብ እንደ የትኛውም ኦርቶዶክሳዊ ሰው የጌታችንን ልደት በልዩ መንገድ የምናከብረው በዓል ነው። ስለዚህ በዓል እንደመሆኑ መጠን በየቤታችሁ አቅም በፈቀደው መጠን ይሄንን ደስታ፣ ይሄንን ስብስብ፣ ይሄንን አስበን ነው የምንሰባሰበው። ይሄ በራሱ የሚሰጠን መንፈሳዊ ሐሴት ስለሆነ በየቤታችሁ ባላችሁበት ቦታ ሆናችሁ ባልተመቸም ቦታ ብትሆኑ ከሀገር ውጭም ቢሆን እንደዚህ ያለውን ነገር ሆኖ ለማክበር ምቹ ሁኔታን ባይፈጠር ግን ይሄ እኔ ያነሳሁት ሐሳብ የአበው ሕይወት ትምህርት ስለሆነ እሱ ብቻ እንዴት ደስታ ይሰጣል መሰላችሁ? እንዴት እሱ ብቻ ያረጋጋል መሰላችሁ? እና ዛሬ ደግሞ እድለኞች ሆነን በዚህ መንፈስ ደግሞ የጌታችንን መወለድ ልናበስር ልንመሰክር መላእክትና ደግሞ ሰው ያመሰገኑበትን ምስጢር ደግሞ በምስጋና ልንገልጥ አብረን እጆቻችን ለሽብሸባ አንደበታችን ደግሞ ለእልልታ እንዲሆን እግዚአብሔር ፈቅዶልን ተዘጋጅተናል። ስለዚህ በቀጥታ ስርጭት ማክሰኞ ማክሰኞ ትከታተሉን ደግሞ የነበራችሁ ኦርቶዶክሳውያን በዓሉን ምክንያት በማድረግ በእንደዚህ መንገድ መጥተናል። ስለዚህ እንደው ብናመሰግን የሚል ነገር አለኝ። በዓሉን በዜማ ብንገልጠው መዝሙር ትምህርት ነው እንላለን።
በደስታ እውነት ነው።
ስለዚህ አዝማችና ስንኙ ተሰናስሎ ሲመጣ አንድ ሰባኪ ቆሞ ከሚሰብከው በላይ ራሱ የመዝሙሩ አዝማችና ስንኝ ዕለቱን ይነግረናልና በእነዚህ እንቁ ዘማሪያን ዛሬ ደግሞ የወላችሁ 3 4 ዲያቆናት በጣም የሚገርም እኮ ነው። ራሱ አንድ ሙሽራና ራስ ሚዜ እንደማለት ነው። ስለዚህ እናመስግን። እንደዛ
ጨነቃ ጥበባት የዳዊት ከተማ የጌታ መወለድ ታምሮ ሲሰማ ወረደ መልአኩ ምስራች ሊያወራ የሕፃኑ ክብር በምድር አበራ። የምስጢር ግሩም ነው ከቶ ማይነገር ማርያምን በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶ ማይነገር ማርያምን በልቧ ትጠብቀው ነበር።
ድንግል
ፈጣሪዋን ወለደችው በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛችው
በከብቶች ማደሪያ።
ሰብአ ሰገል መጡ ከሩቅ ምስራቅ አገር ወርቅ ዕጣን ከርቤውን ለእርሱ ለመገበር በእናቱ እቅፍ አገኙት ሕፃኑን ለዓለም ተናገሩ ንጉሥ መወለዱን። የምስጢር ግሩም ነው ከቶ ማይነገር ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶ ማይነገር ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ ግርግም አስተኛችው በከብቶች ማደሪያ። የማይታይ ታየ ተዳሰሰ እንደ ሰው በጠባቡ ደረት አዳምን መሰለው። ገረማት ጥበቡ ታናሿ ሙሽራ ተዋህዷልና ቃል ከሥጋ ጋራ። የምስጢር ግሩም ነው ከቶ ማይነገር ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶ ማይነገር ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ
ግርግም አስተኛችው በከብቶች ማደሪያ፣
የለምና ስፍራ
ለእንግዶች ማረፊያ። ግርግም አስተኛችው በከብቶች ማደሪያ።
ሰብአ ሰገል መጡ በሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን
ለእርሱ ለመገበር፣ በእናቱ እቅፍ
አገኙት ሕፃኑን፣ ለዓለም ተናገሩ ጌታ መወለዱን። የምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶ ማይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን
ወለደችው፣ በመጠቅለያም
ጠቀለለችው። የለምና ስፍራ ለእንግዶች ግርግም አስተኛችው በከብቶች ማደሪያ።
ማረፊያ፣
የለምና ስፍራ
ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
ቀበል።
እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ በሰላም በጤና በፍቅር አደረሰን አደረሳችሁ። ዛሬ አዲስ ነገር ወደ እናንተ ይዤ መጥቻለሁ። ቀንዲል ሚዲያ ካሉት subscriber ከ254 ሺህ ጉዞውን ወደ 1 ሚሊዮን ለማድረግ challenge አዘጋጅቷል።
በእንስሳት በረት ተወለደ።
ቻሌንጁ ምንድነው? በየአድባራቱና እንደዚሁም ደግሞ የአደባባይ በዓላት በሆኑት ላይ እየመጣን ቀንዲል ሚዲያን የዩቲዩብ channel subscribe አድርጎ ላገኘነው ሰው ሽልማት እንሰጣለን። እንደዚሁም የገናን በዓል ምክንያት በማድረግ በዓሉ የስጦታ በዓል እንደመሆኑ መጠን ስጦታ ይዘን በየአድባራቱ እንመጣለን። በየጥምቀተ ባህሩ እንደዚሁ እንመጣለን። ወደ 1 ሚሊዮን በምናደርገው ጉዞ አብራችሁ እንድትጓዙም ስል በፍቅር ጋብዛለሁ። መልካም በዓል ይሆንልን። እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ በሰላም በጤና አደረሰን። ዝማሬ መላእክት ያሰማልን።
የቅዱሳን መላእክትን ዝማሬ ያሰማልን። በቤተልሔም መላእክት ከሰዎች ጋር ያመሰገኑትን ዝማሬ በረከት ያድልልን፣ እግዚአብሔር ያክብርልን። የሚገርም እኮ ነው። ሊቁ ቅዱስ አምብሮስ አሁን ልክ በዚህ መዝሙር ላይ በስንኙ ላይ ያስተዋልነውን ዝማሬ የኖህ ሰዎች በመርከቧ ሲወጡ ከጥፋት ከድነት ሲወጡ ኖህ ያንን መርከብ እየሰራ በነበረ ጊዜ ይላል ሊቁ፣ እነዚያ ሰዎች የሚሰራበትን እጽዋት እያቀበሉት በቀን ስራ የጉልበት ስራ ይሰሩ ነበር አብረው መርከቧን በመስራት። ለምን እንደሚሰራ ያውቃሉ። የሚሰራው መርከብ እንደሆነ ያውቃሉ። ዓላማውን ያውቃሉ። በጉልበት ስራ አገዙት እንጂ እሱ ሲድን ግን እነዚያ ሰዎች አልዳኑ፣ ተሳፍሮ አልወጥም በዚያች መርከብ። እና አሁን ልክ ቅድም ባነሳ ነው እነዚያ ሰብአ ሰገል መጡ። የመጡት ለጌታችን ሊሰግዱ ነው። እና አይሁድ ምንድን ነው ያሉት? የሚገኝበትን ቦታ አቅጣጫ ጭምር ምን አድርገዋቸዋል? ጠቁመዋቸዋል። ግን እነሱ ሄደው አልሰገዱም። ይገርማል በጣም። ማለት ልክ ሰሞነኛ ህይወታችን እንደዚህ ነው፣ እንደዚያ ነው። ልክ እነዚያ ክርስቲያኖች ኖህ እንዲድን የመዳኛ መርከቡን በጉልበት እያገዙ መርከቧ ላይ ግን ተሳፍረው ከዛ ስጥመት መዳን አልቻሉም። ሊሰግዱ የመጡትንም ደግሞ የሚሰገድበትን ቦታ እያወቁ ሳይሰግዱ ከጌታችን ልደት ክብር ጎለዋል አይሁድ። እንደዚያ ነው ዛሬም የአብዛኞቻችን ህይወት። ድነቱን እናውቀዋለን፣ ህይወቱን እናውቀዋለን። ልክ እያስቀደሰ የሚቆይ ሰው ጸበል ቀጂ ይሆንና ከኋላ ቅዳሴን እየጓጉ የመጡ ሰዎች ከቅዳሴ ጠበልነት አልፈው ወደ ስጋ ወደሙ ህይወት ውስጥ ይገባሉ። እኛ ጸበል እየቀዳን እነሱ ከኋላ መጥተው ሱታፌ ምስጢር አምላክ ላይ ይደርሳሉ። ብዙዎች ምስጢሩን እናውቀዋለን፣ እናስተምረዋለን፣ እንናገረዋለን። ግን ብዙዎቻችን ለዛ ምስጢር አንበቃም። ለምን? ድነቱን እየተናገርን እንደነዚህ አይሁድ ማለት ነው። በዚህ ሄዳችሁ ምልክት ሰጥቶ ስገዱ፣ ልጁ ንጉሱን ታገኙታላችሁ እያሉ የዓለም መድኃኒትን ነው እየገለጹላቸው ያሉት። ግን እነሱ ወደ መድህኑ አልሄዱም፣ ወደ መድኃኒቱ አልቀረቡም። እና አብዛኛዎቻችን በዚህ ዘመን ያለን ክርስቲያኖች የንስሐ ሳሙና ታጥቦ የቅዱስ እግዚአብሔርን የክርስቶስን ስጋና ደሙን መብላት መጠጣት መድኃኒት እንደሆነ ሁሉም ሰው ያውቃል። አውቆ ደግሞ ወደዛ ህይወት መቅረብ የብዙዎቻችን እንደ አይሁድ የሆንን በጣም ብዙ ሰዎች ያለን በዚህ ዘመን
መሀል ላይ ቀሲስ እኔ ላቋርጦትና ልውሰድቦት መርሃ ግብሩ ነው። እንደው
ይውሰዱብኝ። ልምድ መጥፎ ነው ብያለሁ። እኔ ለመድኩት እኔ ያው በነገራችን ላይ ተመልካቾቻችን ከአራት ዘማሪያን ጋር ነው የቆየሁት። ማለት እኛ በምን ልንሳተፍ እንችላለን? በዚህ መርሃ ግብር ላይ ግጥሙን በመተንተን ካልሆነ በስተቀር እኮ ያው በቃ ከባድ ነው።
አይ የሚገርመው እኮ የምስጋና ማዕድ ተመልካቾች እንደው መዝሙሩን እኮ እንደው በየዩቲዩቡም በምኑም በምኑም እንሰማዋለን። በመዝሙሩ ላይ ተንተርሰው የሚሰጡት ትምህርት እጅግ በጣም ለሕይወታችን ጠቃሚ ነው ብለው ብዙ ሀሳብ አስተያየቶች ከ comment ስር እናነባለን። እንደዚሁም በምስክርነትም ሰዓት እናደምጣለን እና ይሄማ በጣም የተገባ ነው። ስለዚህ ቃለ ሕይወት ያሰማል።
ያርግልን።
ትንሽዬ እንደው ወደ ሄሉዬ ለማለፍ አስቤ ነው፣ መልካም ፈቃዷ ከሆነ። የምስጋና ማዕድን እንዴት አገኘሽ? እስቲ በትንሹ መጀመሪያ እናውራና ከዛ ወደ ቀጣይ ዝማሬ እናልፋለን።
ያው ባለን እንትን አጋጣሚ እንከታተላለን። በጣም ደስ የሚል ፕሮግራም ነው።
ቀሲስ እንግዲህ አብዛኛው አገልግሎታቸው በቤተክርስቲያን ነው። ይበልጥ ደግሞ መጥቼ ተጨመርኩኝ እኔ የምስጋና ማዕድ ብዬ እንደው አንዳንድ ጊዜ እንዴ ምንድን ነው አልበዛም እንዴ አያስብልም? እንዴት ነው?
አይ ስለምንከታተል ብዙም እንትን ብለን አናውቅም፣ አብረን ስለምናይ።
ለምስጋና ማዕድ ብለው እንደው አንዳንድ ጊዜ በቃ መሄድ የነበረባችሁ ፕሮግራም የሰረዙባችሁ ቀን ይኖራል?
አዎ፣ አንዳንድ ጉባኤዎችን አዎ ይሰረዛል።
እንደው ምን ተሰምቶሽ ያውቃል? እንደው በዛ ሰዓት ላይ ነው እንጂ ምንም ቅሬታ የለም።
ቅሬታ የለም።
ከጎበዝ ባሎች ጀርባ በጣም ብልህ ሴቶችና አስተዋይ ሚስቶች እንዳሉ ይነገራል። ያው እንግዲህ ቀሲስም አንድ ዓመት ሙሉ እኛን መጥተው ሲያገለግሉን ከአንድ ዓመት ውስጥ 3 ወይም 2 እንደዚህ አይነት አገልግሎት ነው ሳይገኙ የቀሩት። ይህንን ይበልጥ እንዲገለገል መልካም ፈቃዷ ሆና መቼስ እኮ ቤት እኮ ሰላም ካልሆነ እኮ ወጥተው ማገልገልም አይቻልም አይደለ? በጣም የቤት ሰላም በጣም ወሳኝ ነውና በዚህ አጋጣሚ እውነት ለመናገር ሄሉን ማመስገን ስለምንፈልግ ነው ይሄን ሀሳብ እንደው ዳር ዳር ያልኩትና እግዚአብሔር ያክብርሽ፣ እናመሰግናለን። አንቺ ስላለሽ ነው የተላኩልን የተፈቀደልን እንጂ ከዚህ እግርህን ታነሳና አይደለ እንዴ ቴዲ ምን ዝም አልክ? አግዘኝ እንጂ እና እንደዚህ ተብሎ የሚባሉ አገልግሎቶች ይኖራል። ቀሲስ ይግለጿት እስቲ ሄሉን በዚህ አጋጣሚ።
አይ ብለናል እኮ እኛ ባለፈውም ገልጸናል። ያው እንደነዚህ ፓውዛዎችን የሚያበሩ ከጀርባ የማይታዩ ጥሩ ጥሩ ቆጣሪዎች አሉ እና ያው ይሄ መቼም ሁልጊዜ የምገልጸው ስለሆነ እሷ ያው የኔ ቆጣሪ ነች በደንብ እና ትንሽ እኛ ታይተን ሰው መሀል ከቆምን ፓውዛ ሆነን ከታየን ትንሽ እንደዛ ሆነን የምንታይበትም ግብር የለንም። በእርግጥ ግን ድንገት ታይተን ከሆነ እንደዛ ቆጣሪዎቹ እነሱ ናቸው። እኔ አሁን በተለይ አሁን እላታለሁ ሰኞ ሄዶ ሰኞ መቼ እንደሚመጣ በጣም የሚገርምህና በቃ አንዳንድ ጊዜ ያባከንነው ጊዜ በጣም ብዙ አለ ወደኋላ የእሱ ይመስለኛል ያባከንነው ነገር ራሱ አንድ ጊዜ የመጣብን ላለው አንዳንድ ነገሮች ላይ እና በዚህ ላይ ደግሞ ቤተሰባዊ ኃላፊነት ቢጨመር ኖሮ በጣም ይከብድ ነበር እውነት ለመናገር። እና እኔ አሁን ልጆቼንም የማገኝበት ሰዓት፣ አገልግሎቴንም የማከናውንበት ሰዓት፣ ስራዬንም የምሰራበትን ሰዓት በቀን 3 ነገር አቻችዬ ነው ይህም ብሎ ግን አራተኛ የቤት ጉዳይ ግን የለብኝም። በጣም ተሳተፍኩ ከተባለ ጠዋት እነሱን ዩኒፎርም ማልበስ ነው የትምህርት ቤት ተሳትፎ ይሄ ነው በቃ ጠዋት። ከዛ በኋላ ማታ ብዙ ጊዜ አምሽቼ ነው የምመጣው። ስብሰባ የሚሆን ጉባኤ ተኝተው ነው የማገኛቸው። በጣም ሳይተኙ የማገኛቸው ጊዜ ቀናቶች ውስጥ ከሰባቱ ቀን ጥቂት ነው። በጣም ጠዋት ነው የምንገናኘው። ተኝተው ነው የምደርሰው። እኔ ብዙ ጊዜ እንደ የትኛውም ሰው ከልጆቼ ጋር ባሳልፍ ደስ ይለኛል። ግን ደግሞ ከሱ ይልቅ ያው ውጪ ቆይቼ የምመጣበትን አገልግሎት ደግሞ በጣም ወደዋለሁኝ። እነሱንም ይጠብቅልኛል ብዬ እማምነው በዛ መንገድ በዛ የትኛውም አገልግሎት ላይ ስሳተፍ እግዚአብሔር ቤተሰቦቼ የኔ የምለውን ነገር የልቦናዬን ተምኔት እንደሚከናወን አምኜ ነው አደርገው እና እንኳን እሱ አይደለም እኔ ምስጋና ማዕድ በነገራችን ላይ ተመልካቾቻችን አንድ ቀን መራመድ አቅቶኝ መጥቻለሁ። አሞኝ እግሬን አሞኝ ያው በቃ ምንም መቼም ጤንነት ነው። ክቡርነታቸው እንደሚያደርጉት ያደርጉታል። የመጣሁት ፕሮግራሙ እንዳይጎድል አይደለም። እኔ መጥቼ ምንም ያለ ጥርጥር ነው የምነግራችሁ ይሄንን የምናቀርበው ስብሐት እግዚአብሔር ስለሆነ በእርግጠኛነት ይሻለኛል ብዬ ነው የመጣሁት። ምክንያቱም የትኛውን በሽታ መነሻው አጋንንት ነው።
እና ያቺን ደረጃ ወደ ስቱዲዮ ለመምጣት የወጣኋትን ደረጃ እንዴት በጣም እንደ ስቃይ ሆኖ እዛ ስቱዲዮ እንደገባሁኝ እና መጨረሻ ቆመን ምንዘምራት part አለች መጨረሻ ላይ እና በቃ እንዴት ታግዬ እንትን ያልኩት ግን የሚገርምህ ስመጣ ነው እንደዛው የመጣው፣ ሲሄድ ግን ቀሎኝ በቃ። እና የትኛውንም ነገር እንዴ በእጃቸው ላይ የነበረውን ካቴና አይደለ በዝማሬ የተበጠሰው፣ እልፍ ሰራዊት ድል የተመታው ዘለግ ባለ ዜማ አይደል አይደል እንደ እየረገፉ እየረገፉ የወደቁት ያውላ በዜማ፣ ያሁላ እኮ ባህር ተከፍሎ ንሴብሖ እኮ የተባለው በዜማ ነው። እና እውነት ለመናገር ዝማሬው አገልግሎቱ በደንብ በዛ መንገድ እንኳን ቤተሰብ አይደለም እኔ ራሳችንንም ራሱ እንደው ከሚታየው ደዌ የተጠቀምንበት ጊዜ አለ። ግን አንዱ ጠቅሟል ብዬ እነሱንም የማስበው መዝሙሩን በፊት የትኛውን ቤት ውስጥ ያለ ልጅ አለ አይደለ? ከተቀመጠ አንድ ልጅ ስልክ ይፈልጋል ይሆን አይደለ? እንደዚህ አይነት በጣም የሚገርም አውቶማቲካሊ አሁን እንደዚህ ያለ ነገር ትተዋል። ማክሰኞ መዝሙር ነው። አሁን ጠዋት ጠዋት ሲነሱ ወደ ትምህርት ቤትም ስንሄድ የእንትናን መዝሙር የእንትናን መዝሙር እስከ ዘማሪዎች ያውቃል። የእንትናን መዝሙር ይላሉ። ከእናታቸውም ጋር እዚህ ቤት ሲሆኑ በቃ መዝሙር ነው ከፈታል እና more ብዙ መዝሙር እያወቁ መጡ። More ብዙ እና ለካ ይሄ ለ game ለምና የሚባለውን ጊዜ ወሰደባቸው። በቃ እንትኑ መዝሙር ወሰደባቸው እና የምስጋና ማዕድ እኛም ጋር ገብቶ ልጆቻችንን አዳዲስ መዝሙር በማወቅ ራሱ በጣም ትልቅ ጥቅም ሰጥቷል። ለመናገር ተመልካቾቻችንም ከልጆቻቸው ጋር ከቤተሰብ ጋር እርግጠኛ ነኝ ልጆች ይሄንን ሰዓት ይዘው አብሯቸው ቢያሳልፉ ይለምዳሉ ዝማሬ። ከዛ ያ በቃ ይለምድባቸዋል፣ ከአንደበታቸው ይቀረጻል እና በልጅ ላይ ደግሞ ያደረ ያው ጸጋ እግዚአብሔር የምታውቀው ነው መቼም እና ጥቅሙ እኛንም ነክቶናል።
በጣም ደስ ይላል። እግዚአብሔር ይመስገን። ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ቤተሰቡንም ልጆቹንም በጥበብ በሞገስ ያሳድግልን። ወደ ዝማሬ እንለፍና ደግሞ ወደ ጨዋታው ደግሞ እንደዚህ እያለን እንሄዳለን። ወደ ዲያቆን ብስራት።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊ ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ
መንጋውን በሌሊት ሲጠብቁ እረኞች ከሰማይም ሰሙ ታላቅ የምስራች በመላኩ ግርማ ምድር ስታበራ የሚያስጨንቅ ነበር እጅግ የሚያስፈራ
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ
ድንገት የሰማይ ሰራዊት ተገልጠው በአንድነት ዘመሩ ከኖሎት ጋር ሆነው ክብር ለእግዚአብሔር በአርያም ብለው ሰላም በምድር በጎ ፈቃድ ለሰው።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ
ከሰማይ ዝቅ አለ ከሰማይ ዝቅ አለ
ፍጥረትም ዘመረ
ሃሌሉያ እያለ ሃሌሉያ እያለ።
ቤተልሔም ሄደው ጌታን ተሳለሙት ከእናቱ ጋራ ሆነው በግርግም የመላእክትን ዜማ እረኞች ዘመሩ በልዩ ምስጋና አምላክን ሲያከብሩ።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ እያለ
ሃሌሉያ እያለ። ለሕዝቡ የሚሆን ፍስሐ ደስታ በዳዊት ከተማ ተወለደ ጌታ። ሕፃን ከእናቱ ጋር በግርግም ፈለጉት እርሱ ነው ለሰዎች የድነት ምልክት።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም ከድንግል ማርያም ብርሃናዊው ኮከብ ከሰማይ ዝቅ አለ ከሰማይ ዝቅ አለ ፍጥረትም ዘመረ ሃሌሉያ እያለ ሃሌሉያ እያለ።
ርእዎ ኖሎት ርእዎ ኖሎት አእኮትዎ መላእክት አእኮትዎ መላእክት ርእዎ ኖሎት ርእዎ ኖሎት አእኮትዎ መላእክት አእኮትዎ መላእክት ዮም ሰማያዊ በጎል ሰከበ ዮም ሰማያዊ በጎል ሰከበ ለዘተወልደ እምቅድስት ድንግል ርእዎ ኖሎት ርእዎ ኖሎት አእኮትዎ መላእክት አእኮትዎ መላእክት ርእዎ ኖሎት ርእዎ ኖሎት አእኮትዎ መላእክት አእኮትዎ መላእክት። ቀበልልን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። በእድሜ በጤና በጸጋ ይጠብቅልን። የነ ቅዱስ ዳዊት የነ ቅዱስ ያሬድን ሀብተ ጸጋ ያሳድርብን።
የተወዳጅ ተመልካቻችን እየተከታተላችሁ የምትገኙት ልዩ የበዓል ዝግጅታችን የጌታችን የመድኃኒታችን ኢየሱስ ክርስቶስን መወለድ ምክንያት አድርገን የምስጋና ማዕዳችንን ሁልጊዜ ከስቱዲዮ ነበረ። ዛሬ ደግሞ መጋቢ አእላፍ ቀሲስ ዮናስ ኢሳያስ ቤተሰብ ጋር እያከበርን ነው። እንደዚሁም ከተወዳጅ ዘማሪዎቻችን ጋር እያከበርን ነው። በዓሉ ደስተኛ የሚያደርግ በዓል ነው። የደስታ በዓል ነው። የፍስሐ በዓል ነው። ሰውና መላእክት በአንድነት የዘመሩበት፣ የ5500 ዘመን ናፍቆት የተፈጸመበት፣ ብዙዎች ሲፈልጉት የነበረው ነገር ግልጥ ሆኖ ገሃድ ሆኖ የታየበት በዓል ነው። ስለዚህ እግዚአብሔር አምላካችን ሀገራችንን፣ ቤተክርስቲያናችንን፣ ሕዝባችንን ሁሉ በደስታ፣ በሰላም፣ በፍቅር ያኖርልን ዘንድ የእርሱ መልካም ፈቃድ ይሁንልን። እንደው ደረቅ ብቻ አደረጋችሁት እንዳንባል እንደው ቀሲስ እስቲ የበዓል ገጠመኝ ዝም ብሎ ተመልካቾችም ይጠይቃሉ እኮ።
በዓል አካባቢ ከአንድ ከ15 ዓመት አካባቢ ሆነዋል። ሰንበት ትምህርት ቤት አንድ ወንድማችን አርቲስት ፋሲል የሚባል ልጅ በዚህ በኪነ ጥበቡ ደረጃ ያለ አብሮን የሚያገለግል ወንድም አለና የአቡነ ጴጥሮስን ታሪክ ጣሊያን የነበረበትና የእሳቸውን ጽናት የሚያሳይ በጣም ያንን የምናውቀውን ታሪክ script አድርጎት ጴጥሮስ ያችን ሰዓት በጣም የሚገርም script ጽፎ ያንን ልንሰራ ወደ 30 በላይ እንሆናለን።
ጴጥሮስ ያችን ሰዓት
Crew ማታ ማታ ነው የምናጠናው። እስከ 4 ሰዓት ምናምን የሚታደርበትም ጊዜም ነበር አንዳንድ ጊዜ ላይ። እና እኔ ጀነራል ነኝ፣ ከኔ ጋር ሶስት ጀነራሎች አሉ፣ አብረን ነው የምንለማመደው። እሱን ብቻ እያለ እያለ የሚታይበት ቀን ተወሰነና የመጨረሻውን በዋዜማው ስናጠና በቃ ሙሉ የዛን ቀን ሆኖ የምናቀርብበት አልባሳት፣ stage ኡ፣ ሁሉ ነገር ተዘጋጅቶ መስራት ጀመር። እና እኔ ተበሳጭቼ መጥቼ ያው አቡነ ጴጥሮስ እንዲገደሉ የመጀመሪያ ትእዛዝ ሰጥቼ ሳይፈጸም ቀርቶ ያ የተላከው ደንገጡር መጥቶ ነው የሚነግረኝ። በዚህ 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 ምክንያት ሊፈጸም አልቻለም፣ ብዙ ወጥቶ እንደዚህ አይነት ነገር ይለኛል። እና በጣም በቃ እናደድና ፊት ለፊት ላይ የተቀመጡ መጠጦች አሉ። ያንን በአንድ እንትን እጠጣለሁ። እነዚህ ልክ ውስኪ አይነት color የሚመስሉ፣ ቴዲዬ መቼም ታውቀዋለህ፣ ኦፖፖች።
ጆሊ ጁስ።
መነሻው መርካቶ ነው። ከዛ ወደ ውስኪ color የሚሄድ ተፈለገና እሱ ተበጥብጦ የመጪው ዋዜማው ዕለት ያችን በቃ ጣፍጣለች። አንደኛ ጅው አድርጌ እጠጣለሁ። ከዛ በሳጫለሁ። በቃ ባፋንኩሉ ምናምን እያልኩ በቃ ነው የምወራጨው። እና ያቺ ምንድነች የመድረኳ stage ዋ ላይ ነች፣ ጫፏ ለህዝቡ ቅርብ የምትሆንበት ቦታ ነው። ከዛ ይሄን በዛ ጠና። ከዛ የዕለቱ ዕለት አንድ original ውስኪ ይምጣ ለእንትን ለሰው
ለታማኝ ለማሳመን
እያሉ እንዳይለን real ውስኪ ይምጣ ተባለ። Already እኛ ያለነው ከጀርባ ነው፣ እነሱ አስተካክለው ምናምን ጨርሰዋል። ስለዚህ ሰዓቱ ደረሰ፣ ያጠና ነው ልናዘጋጅ ቀረብን እና ስንቀርብ ደንገጡር ሴት አለች ታስተናግድ እና እሷ ስታየው ውስኪውና ኦፖፑ ተመሳስሏል። የተቀመጠበት መጠጡ ራሱ ይሄ ኦፖፑ በውስኪ ጠርሙስ ነው እና እሷ እንትን አድርጋ ትቀን እና የቀዳችልኝ original ውስኪውን ነው። ከዛ በቃ እንትን አልኩኝ። ከዛ ሄድኩ እዛ ፊት ላይ በቃ ጠናዋትን እዛ ፊት ላይ ሄድኩኝ እና ያንን ይዘህ አንዴ ነው የምትጠጣው። ቢያንስ እንኳን እንደ የማሽተት እድል አልነበረብኝም። እንትኑን አንስቼ ከዛ እንትኑ ሰው በጣም ጥቅጥቅ ብሎ እዛ stage ኡ ጫፍ ላይ ነኝ ያሉት ይዤዋለሁ ውስኪውን እና ምን ላደርግ እችላለሁ በዛ ሰዓት ላይ ገባ። በጣም ቅርብ ነኝ፣ ሰው እያየኝ ነው። አልተፋው ነገር ምን አላረገው ነገር ወይ ደግሞ በጣም አሁን እነዚህ ዘመናዊ የሆኑ እኮ ትወና የሆነ ነገር ይፈጥሩና አያጡ ያቺ ያጠና ነው እነሷ ነው በቃ ዋጥኩት ማለት ነው። ጨክኜ ዋጥኩት። ከዚያ በኋላ ያን ብዬ መጣሁ ወደኋላ ምናምን ሶስት scene ኦች ይቀር ነበረ። ከዛ በኋላ እኔን ያርገኝ ቴዲ መስመሬ በዚህ ከሆነ ወደዛ dialogue የሚባል ተው ተው በቃ ከኔ ጋር አብረው ቀጥሎ የሚሉ ሰው ግራ ገባቸው። በቃ ምን እንደሚሉ እዚህ ከነበርኩ እዛ ጋ እሄዳለሁ። በቃ almost ድብልቅልቅልቅ በቃ ምን ልበል ምን ልበል ያን ቀን። ከዛ መጨረሻ ላይ ሁለተኛው እንትን ላይ እኔ ትንሽ እንደውም ውሃ በጣም ሰውነቴ ግሏል እና ሶስተኛው እንትን ላይ እንደውም በቃ ትንሽ መልእክት ይተላለፍ ምናምን ተብሎ ረጅም classical፣ ከ5 ደቂቃ በላይ classical፣ የተወሰነ እረፍት ለማግኘት ማለት የተወሰነ ተብሎ፣ ግን እንደዛ መሆኑ አልመጣልኝ። በአንዴ አናቴ ላይ ነው የወጣብኝ። ይገርማል።
ባዶ ሆድም።
አዎ እንትን ነው። ከዛ በኋላ በቃ almost እንግዲህ ስንት ወር የተጠናበት ጥናት እናስመስላለን በተባለው እስኪ ያጠናነው ጥናት ገደል ገብቶ ይሄ የበዓል ዋዜማ ያነሳውበት ምክንያት በዚያ ወቅት ላይ ያቀረብነው አንዱ አዎ የነበረ ነው። እና ይሄን ምን ለማለት ፈልጌ ነው፣ አድማጭ ተመልካቾቻችን እንዲህ ያለው ነገር ለምንም አልጠቀመም ነው። እንኳን ለነፍስ እንደው ለስጋም ራሱ ያጠናነውን ሲያስት ነው ያየነውና አይጠቅምም የሚለውን ያዙልኝ ለማለት ነው።
በጣም መልካም፣ እናመሰግናለን። ቴዲዬ እንምጣ ወደ አንተ።
እንደ ገጠመኝ ከሆነ አንድ የተባልኩትን ለመናገር ነው። እንደው ይቺ የክርስቶስ በዓለ ልደት በተለይ በሰንበት ትምህርት ቤት ካለፈው በጣም ደስ ይላል። ከአንዴ ከአውግስጦስ ቄሳር ትእዛዝ ሲወጣ አዋጅ የሚናገር ሰው አለ። እሱ ነው ሰርቻለሁ። አዋጅ አዋጅ። አንዴ ደግሞ እንትን አሉኝ፣ ማለት እመቤታችንን ሲያበስራት ብዙ ጊዜ መልአክ ተደርጎ አይሳልም፣ ማለት እንትን አይባል ወይ light በርቶ ብርሃን በርቶ ድምፅ አውሩ ነው የሚባለው። እና የሙዚቃ መሳሪያ ምንድነው ጊታር፣ እሱ የጊታር ማስቀመጫው እንዲህ ሲቆረጥ ክንፍ ነው የሚመስለው፣ ክንፍ ነው እና እሱን አድርገህ እንደው መልአኩ ገብርኤልን ሆነ ስራ አሉኝ። ከዛ በሰዓቱ የነበሩት አለቃ ማን እንደሆኑ ትዝ አይሉኝም። አሁን አይ አይ መልአኩ ገብርኤል ባይሆን
ኧረ ቴዲዬ እንዴ ቆይ ግን ቆይ ቆይ ማለት በዚህ ጥቁረት ነው
እኮ እሱን እኮ ልናገር ነው።
እሺ፣ አይ ልጅ እያለ ልጅ እያለ
ባይሆን የስግደት ቀን ሴጣን ተደበደበ ስንባል ለዛ cast እንትን እናደርጋለን። ለዛ ነው እንጂ የምትሆነው አንተ ገብርኤል ለመምሰል ወይ ሚካኤል እንትኑ ስር እንዲህ ረግጠው እዛ እሱ መስለህ ትሰራለህ እንጂ በዚህ መልክ መልአኩን አትመስልም አሉኝ። እሺ አልኩኝና እንትን አልኩኝ። ይገጠመኛል። ገና በጣም ደስ ይላል። የክርስቶስ በዓለ ልደት በሰንበት ትምህርት ቤት ስታልፍ በጣም ብዙ ደስ የሚል ነገር አለ።
የአውግስጦስ ቄሳር አዋጅ።
አዋጅ ነጋሪ ሆኜ አዋጅ ችግር የለውም እኮ አዋጅ መልአክ መምሰል ነው ችግሩ።
ጥቁርም ሆነ ነጭ አዋጅ አዋጅ ነው። ምን ችግር አለ?
አዋጅ አዋጅ ነው።
እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ በሰላም በጤና በፍቅር አደረሰን አደረሳችሁ። ዛሬ አዲስ ነገር ወደ እናንተ ይዤ መጥቻለሁ። ቀንዲል ሚዲያ ካሉት subscriber ከ254 ሺህ ጉዞውን ወደ 1 ሚሊዮን ለማድረግ challenge አዘጋጅቷል።
በእንስሳት በረት ተወለደ።
ቻሌንጁ ምንድነው? በየአድባራቱና እንደዚሁም ደግሞ የአደባባይ በዓላት በሆኑት ላይ እየመጣን ቀንዲል ሚዲያን የዩቲዩብ channel subscribe አድርጎ ላገኘነው ሰው ሽልማት እንሰጣለን። እንደዚሁም የገናን በዓል ምክንያት በማድረግ በዓሉ የስጦታ በዓል እንደመሆኑ መጠን ስጦታ ይዘን በየአድባራቱ እንመጣለን። በየጥምቀተ ባህሩ እንደዚሁ እንመጣለን። ወደ 1 ሚሊዮን በምናደርገው ጉዞ አብራችሁ እንድትጓዙም ስል በፍቅር ጋብዛለሁ። መልካም በዓል ይሆንልን። እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ በሰላም በጤና ደረሰን። በጣም ደስ ይላል።
አይ ግን ቴዲ የበዛው እንትን ካለ አይቀር እኔ አሁን ብዙ ጊዜ ሲደውልልኝ ስንገናኝ በቃ የሆነ ነገር ሳይለኝ ወደ ጉዳይ አይገባም እና የሚገርምህ ገጠመኝ ስለሆነ ነው። በረከታቸው ትድረሰንና የብፁዕ አባታችን አቡነ ሰላማን ድምፃቸውን አይደለም ጸሎታቸውን ያውቀዋል። ያው እሳቸው ሲያሳርጉ ጊዜ ኪዳኑን ጭምር ያን ያውቀዋል። የሚገርምህ እና አንድ ቀን ብዙ ሊቃነ ጳጳሳትን የሚያውቅ ወዳጅ አለኝ እና አብረን ተቀምጠን ምሳ ላይ ነው፣ ቴዲ ይደውልልኛል። እና መጀመሪያ አወራሁትኝና ከዛ በኋላ በልንካ ብፁዕ አባታችንን አገኛቸው ብዬ ሰጠሁት ለልጁ ማለት ነው ጓደኛዬ። ድምፁን እሱ ይልልናል፣ እውነት ነው ውሸት ነው የሚለው። ከዛ ወዲያው በቃ ብፁዕ አባታችን በረከቱ ይድረሰኝ እመጣለሁ እኮ ብዬ ትንሽ እንትን ይዞኝ ነው ባለፈው ያዘዙኝንም ስራ አልረሳሁትም እያለ ጀመረ። የኔ ጓደኛ በቃ በቁም ነገር ወሬው ማውራት። እኔ ሳቄን እንደምንም ተቆጣጥሬ መጨረሻ ላይ ልክ እሱም ብሎ እሱ አልገባውም ቴዲ ስሰጠው ያው ከዛ በኋላ መጨረሻ እና ዮኒዬ የት ስንት ሰዓት ነው ጉባኤው ምናምን ሲለኝ ደነገጠ ልጁ። ቀጥታ ከብፁዕ አቡነ ሰላማ ወደ ቴዲ ተቀየረ በአንድ ጊዜ። እና የሚገርም እንዴ በቃ እንደዚህ አይነት ልጅ ነው ብዬው ቴዲን እንደውም actually አላወቀውም ነበር። አሳይቼው በጣም ገርሞት አንተ ራሳቸው እኮ ናቸው በቃ ምን አይነት ተሰጥኦ ነው ምን አይነት ጸጋ ነው ብሎ በጣም አደነቀው። እና እኔ የተናገርኩት ተመልካቾቻችን ውሸት ነው እውነት ነው? ብፁዕ አቡነ ሰላማን እንግዲህ ብዙ ሰው ያውቃቸዋል። እናንተ እንድትፈርዱ ምን ያክል አሁን ማስመሰል ሳይሆን አብሮ ከመቆየትም እሱ ያ ነገር ውስጡ ገብቷል። በቃ ተዋህዶታል። አሁን ልተወውም ቢል በነገራችን ላይ አይተውም፣ አይሆንም። በቃ ብዙ እና በዚያ ደረጃ እስኪ የእሳቸውን ጸሎት
እስቲ እንደው እንስማ።
ብፁዕ አባታችን አቡነ ሰላማ በጣም ትሁት አባት፣ የጸሎት አባት፣ ቅን አባት ነበሩ። በዘመናቸው የሚያደርጉት ጸሎት በጣም የሚማርክ ጸሎት ነው። ጸሎታቸው የነገስታቱን፣ ኢትዮጵያ ኦርቶዶክስን ያስተዳደሩ ፓትርያርኮችን፣ ጳጳሳት በሕይወት ያሉትን ጭምር ሁሉ ይጠራሉ እና ቤታቸው ምናምን የታመሙ ይመጣሉ፣ ህጻናት ይመጣሉ። እዚህ እግራቸው ስር እንደዚህ አስቀምጠው ነው የሚያጸልዩት።
ቅባ ቅዱስ እያፈሰሱ
እና ሲጸልዩ አቤቱ የስጋችንና የነፍሳችን የደመ ነፍሳችን የኃጢአታችን ስርየት የምትሰጠን አንተ ብሩክ ነህ፣ አንተ ቅዱስ ነህ፣ አንተ ንጹሕ ነህ፣ አንተ ሕያው ነህ፣ አንተ ማታረጅ ነህ። እንግዲህ አስተውል፣ የሰው ልጅ እግዚአብሔር በጎ አምላክ ስለሆነ፣ እግዚአብሔር የምሕረት አባት ስለሆነ ኃጢአታችንን በጽድቅ የሸፈነ፣ ከደረቅ አለት ላይ ውሃ አፍልቆ ያጠጣን፣ በምድረ በዳ የመራን፣ ከቁመታችን በላይ መና ሥጋ አውርዶ የመገበን አምፄ ዓለማት ፈጣሪ ዓለማት እግዚአብሔር ነው። አቤቱ ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማያውያን እና በምድራውያን በረከት ባርክ። በእኛ ላይ የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ እቅታ ድረስ ልዩ ሶስትነትን ማመን ፈጽምልን። አቤቱ አንተን ብንበድልህ በማወቅ እንግዲህ ባለማወቅ በተንኮል ቢሆን መቼም የሰውን ድካም አንተ ታውቃለህ። ብፁዓን አበው ሊቃነ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት። እንግዲህ አስተውሉ። ቀሳውስት ማለት የእግዚአብሔር አገልጋይ እንደራሴ ማለት ካህናት፣ ብፁዓን አበው ሊቃነ ጳጳሳት እንግዲህ ቀዳሜ ጸጋ ደህና ነው እንዲሉ ነበር የኔ አባት።
አይ ጸሎቱ ራሱ ማለት በቃ እኔ እኮ ያን እያለ አሁን አንተ እሳቸውን እንትን እያደረግ ቀዳሜ ጸጋ ብሎ ሲዞር አይ ይሄንን ነው ብዙ ሰው ያን እየሰማ እየሰማ ይመጣና ወደሱ በቃ ወደ እውነተኛው እንትን ሲመለስ እና ማንም ሰው ይሄን እያስመሰለ ነው ብሎ
በጣም እኔ ለመጀመሪያ ጊዜ ያየሁት እንደዚህ የማስመሰል ተሰጥኦ እንዳለው ተሰጥኦ ነው የሚባለው መቼ ጸጋ ነው። አሁን እኔ አልችልም። ስለዚህ ጸጋ ስጦታ ልዩ ልዩ ነው። የሆነ የዩቲዩብ ቻናል ላይ ቀርቦ እሳቸው ብቻ አይደለም።
እኔ አንዴ የአቡነ ጳውሎስንና
የአቡነ ጳውሎስ ሞክር
የአቡነ ሰላማ ጥላሁንን ታውቁታላችሁ? ሩፋኤል ያለው እሱ ሲል ሰማሁት። በቃ አንድ ቀን ተለማምጄ ግን አላውቅም። ሲል ሰማሁት እያልኩኝ ሄድኩኝ ወደ ቤት ቻልኩት።
እስቲ እንደው የአቡነ ጳውሎስን እንደው በእናትህ
በረከታቸው የደረብን ብፁዕ አባታችን አቡነ ጳውሎስ እሳቸው በዘመናቸው ለቤተክርስቲያን በጎ የሰሩ አባት ናቸው እና ሲያወሩ ምን ይላሉ? የተከበራችሁ ምዕመናትና ምዕመናት ወንድሞቻችን፣ ኢትዮጵያ ማለት እናንተ ናችሁ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ምን ማለት ነው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ለጦርነት አይደለም። በቅዱሳኑ አማካኝነት ወደ እግዚአብሔር ለምሕረት ምጸልይ ሀገር ናት። ልጆች እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ደህና ዋሉ ልጆች።
ዘማሪያን ግን እስካሁን ከዜማ ውጪ ንግግራቸው አልተከተለም።
እንትና ደስ ይሉኛል። የቤተ ክህነቱ ኃይለ ሥላሴ ዘማሪ እኛ ጋር በተለይ መስከረም አንድ ይመጣሉ እና ለማስመሰል የምሞክረው ርእሰ አውደ የሚስቁ ይመስላል።
እሺ እሺ፣ እንደ ራጉኤል አዎ፣
ዮሐንስ ይላሉ። አልቦም ቀድሜሁ ወአልቦም ድሬሁ ማይሌታዊ ሰብእ ዘከማሁ፣ ማይሌታዊ ሰብእ ዘከማሁ፣ ማይሌታዊ ሰብእ ዘከማሁ ከሱ በፊትም ሆነ ከሱ በኋላም እንደ ያሬድ ማይሌታዊ ከሰው ዘር
በስመ አብ ወወልድ ወመንፈስ ቅዱስ። የቀራል።
አዎ፣ አንዱ እንዲህ የገና ጾም ላይ ስጋ ቤት ውስጥ ቁጭ ብሎ ስጋ ይበላል።
እሺ።
ገና ጾም ነው።
የገና ጾም።
አዎ የገና ጾም ነው። ሁሉም ሰው በህብረት የሚጾመው ጾም ነው። እሱ ግን ስጋ ይበላል እና አንዱ እዛ ቁጭ ብሎ ወይኔ ሰኔ ጾም ሊቀነስ ነው አሉት ይላል፣ ያወራል። እዛ ሰኔ ጾም ሊቀነስ ነው ሲሉ እዚህ ጋር የገና ጾም የሚበላው ወንድ የሆነ ነው የሚቀንሰው፣ እንባላታለን እንጂ እሱ ስጋ እየበላ
Already እኮ እሱ ቀንሶታል።
ወንድ የሆነ ይቀንሰዋል። ይስዋል።
በዚህ ጉዳይ ግን እንደ እውነት ለመናገር ቀሲስ የገና ጾምን ብዙ ሰዎች መጾም ላይ እንደዚህ የሰኔ ጾምን የቄስ ጾም ነው እንደው አጽዋማት ላይ ብዙ እንትኖች አሉና እንደው መቼስ ተፈቷል። ወደ ጾሙ ብዙ ባናወራም እንደው ጥቂት መልእክት ቢያስተላልፉ ደስ ይለኛል።
ዘንድሮ ግን በጣም ይሄ ተለውጧል ዘንድሮ በጣም ብዙ ሰው ነው ዘንድሮ ሲያስቀድስ ሲጾም የምታየው በየቦታውና በጣም ይሄ እንትን ተቀይሯል።
አይደለ?
ግን ምንም እኔ ብዙ እዚህ ላይ ሰዓት ባልወስድ አሁን እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎትን ጥቅም ላለፉት 2000 ዓመታት ስትሰብክ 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 እየበሉ የነበሩ ሰዎች ይሰጡት የነበረው ስያሜ ለእሷ ምን እንደነበረ ይታወቃል። አሁን ዓለሙ እንግዲህ ተገለበጠና ሕክምናውም ደግሞ ሰዎች ከምግብ ራሳቸውን በከለሉ ቁጥር ጤንነታቸውን የማግኘት አቅማቸው ጤናማ ነው የሚል ደግሞ እሳቤ መጣ። የሳይንስ እሳቤ። ቤተክርስቲያን የስጋም የነፍስም መድኃኒት ስለሆነች ጾሙ የነፍስ ብቻ አይደለም ስጋንም ጭምር እኛ ሳናውቀው ራሱ ብዙዎቻችን ከብዙ በሽታ ተጠብቀንበታል በጾሙ እና 2000 ዓመት በጤንነት ብዙ ሰው ጠብቃ ቆይታለች እንኳ በነፍስ አይደለም። እና ዛሬ ዘመናችን ላይ ይሄንን ሳይንሱ ሲናገር እንደው ትክክል ለጤና ተስማሚ ነው ተብሎ ሲታወጅ ይገርማል። ቤተክርስቲያን 2000 ዓመቴን ስታውጅ ነው የኖረችው። የነፍስን ቁስል መፈወስ አይደለም ለስጋ እንኳን ለደዌ እንኳን ጾም እንደዚህ ሕማምን ያረቃል። እና እንደውም አጽዋማቱ በዙ የሚሉ ሰዎች እኮ ይሄኛውን መንገድ ማለፍ ያቃታቸው ሰዎች ናቸው አብዛኛው። እና ይሄ ለቄስ ነው ይሄ ለምን ነው ብለን የምንሰጠው ሰዎች የጾምን ጥቅሙን ራሱ አላወቅነውም። ጾም ብዙ ሰው ቅድም ቴዲ እንዳለው ከምግብ መከልከልን ነው የሚያስበው ጾም ወደ ጭንቅላቱ ሲመጣ፣ ግን እሱ አይደለም። የሚጾም ሰው እኮ በጣም በብዙ መንገድ ጠቀሜታው እንዲህ ብለን የምንዘረዝረው አይደለም። አንደበቱን መግታት ያቃተው ሰው እኮ ሲጾም አንደበቱን ይገታል። ፈልጎ አይደለም፣ ሰውነቱ አቅም እያጣ ነው የሚመጣው ራሱ። ይሄ ሳይንሳዊ ራሱ መንገድ
ለመናገርም አቅም ያጣል።
ጾምህ ፀሐይ ይመታሃል፣ በዛ ላይ ውሃ ጥም ይኖራል፣ አቅም የለህም ትቋቋምበት። ከዚያስ ብዙ አትናገርም፣ ደክመሃል። ጾሟ ላይ ደግሞ ስግደት ከተጨመረበት እስኪ አስበው ሰውነት ይደክማል። የፍትወት ስሜት የሚሰማው ሰው አይኖርም። ሰው ጾሙ ራሱ ከብዙ ነገሮች ይጠብቅሃል፣ እንዳት አቅም ራሱ አይሰጥም። ለዚህ እኮ ነው አበው ከተራበ ይልቅ ለጠገበ አዝናለሁ የሚሉት። ለምንድን ነው? የጠገበ ሰው ነው more ብዙ ኃጢአት የመስራት አቅም ያለው። ጠገበ ሰው ደስታ ይሰማዋል፣ የሚያደርገውን ነገር አያውቅም፣ ለሚያደርገው ነገር ሁሉ በቂ ዝግጅት የለውም። እንዴት ሆነህ ነው ከመጠጡ አልፎ እዛ ላይ የደረስከው ስትለው፣ አይ መጀመሪያ እንብላ ብለን ገባን። የበላነው ነገር ደግሞ ትንሽ መፈጨት ስላለበት ትንሽ ደግሞ ለመፈጨት የሚያግዘንን ነገር ትንሽ ነገር ደግሞ አንድ ሁለት እንበላለን። ያ አንድ ሁለት ያልናት ነገር ደግሞ ስንጨማምራት እንትን እየሆንን መጣ። ከዛ በኋላ የት እንደሄድኩኝ ከማን ጋር እንዳመሸው የት እንዳደርኩኝ ከዛ በኋላ አላስታውስም የሚሉ ሰዎች ታገኛለህ። መነሻው ምኑ ነው? መብላቱ። አየህ፣ እየወለደ እየወለደ ነው የሄደው ከዛ በኋላ ያለው። ስለዚህ ጾሙ ከእንዲህ ያለት ከጥሉላት ምግብ የምትጠበቅበት ነው። ወደ መጠጥ አይወስድም። አሁን የጾም ምግብ የሚበላ ሰው የትኛው ሰው ነው መጠጥ ምግብ ሊበላ የሚችለው? ማለት የትኛውን ምግብ ሊያጠፋልኝ ነው ብሎ መጠጥ የሚጠጣው ሰው? አየህ፣ consequence የሆኑ ነገሮችን ራሱ ይጠብቃል። ይሄ እንግዲህ ያ የነፍሱን ጉዳይ እንተወው ግድ የለም እሱማ እንደው ምንም ተነግሮ የሚያልቅ አይደለም ጥቅሙ። ለምንኖርበት ለዚህ ዓለም እንኳ ስጋዊ ጥቅም ጾም እንዴት ያለ ጥቅም እንዳለው እና እንኳን የቄስ ጾም ብለነው አይደለም። አሁን ሰው ግን ገብቶታል በእውነቱ። በችግሩም ጊዜ እኮ ጾም ይታወጅልን ሲል ነበር ብዙ ክርስቲያን እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የመሬት መንቀጥቀጡም እኮ ያስተምራል እኮ። አሁን እኮ አሁን ዱላውን እያነሳ ነው እግዚአብሔር።
ደግሞ ለመድ ነው ደግሞ አሁን የእሱ ላይ የምሰጠው ሀሳብ መጀመሪያ አካባቢ የመጣ ጊዜ
እግዚኦ የሚል ነው። ቤተክርስቲያን ነው ግቢ ያደረው
ጉድ ነበረ። አሁን ደግሞ አይተህ ከሆነ በቀን ውስጥ 3-4 ጊዜ መጣ ብሎ ልክ እንደ እንትን ቪዲዮ የሚሰሩ ሰዎች ሳይ እኔ ምንድን ነው የሚሉ እነዚህ ሰዎች? ሰበር ዜና ነው ይሄ። ቲክቶክ ላይ ላያችሁ ከምሽቱ 2 ሰዓት ከ46 እንትን ከእንትን የተነሳው እንትና 3 ጊዜ ተንቀጥቅጦ እንትን አለ ምናምን። እናንተ ጋራ comment ላይ በ comment መስጫ ላይ እናንተ ጋር ስንት ሰዓት እንደተንቀጠቀጠ ጻፉልን። እና ሰው የዛሬን ይሰማል፣ የነገ ይሰማል። ከዛ በኋላው ምን እየሆነ መጣ? ተለማመደ መጣ። በፊት እንኳን የሆነ ነገር ሲሆን ውጪ ይወጣ ነበር ሰው። አይ አሁንማ ምን ተንቀጥቅጦ መሄድ ነው እያለ ብዙ ሰው እየተዳከመ መጣ። ያ ሁል ጊዜ አንበሳ መጣ እያለ የሚናገረው ልጅ ነው እኮ። ጊዜ ይወጣና አንበሳው ሳይመጣ አንበሳ መጣ እያለ ይላል። እና ሰዎች ሁሉ ግር ብለው ይወጣሉ። ሲወጡ አንበሳው የለም። አታለልኳቸው እያለ እሱ ይስቃል። እንዲህ እንዲህ እያደረገ አለማመዳቸውና ከዛ አንድ ቀን የእውነት አንበሳ መጣ። እና አንበሳ መጣ ሲል ይሄ በቃ እንደው የለመደበትን ነው ብለው ተውት። እና ያ የመጣው አንበሳ ቀጥፍ አድርጎ በላው። እና አንዳንድ ጊዜ ቀልድ አድርገን የምንጀምራቸው ይሄ እግዚአብሔር እኛ እንድንመለስ ተፈጥሮ እንኳን ምን ያክል የእኛን ኃጢአትና በደል እንደተጸየፈች እኮ ማሳያ ነው። አሁን ብዙ ሰው ባለጸጋ ነኝ የሚለው ሰው የሚመካው በምኑ ነው? በቤቱ ነው አይደል? አንዱ ለምሳሌ የሚመካው በቤቱ ነው አይደል? አሁን ጎዳና የሚያደርሰው ወይ ቤቱ ሌላው ሰው ፈረሰው ሲባል አንዳንዱ ሰው ይሄ እንደዚህ ውስጡ ርህራሄ የማይጎለው ሰው በቃ እኔ ቤት አለኝ ምን ክፋ ቢል እዛች ውስጥ መከራ ብሎ ነው የሚያስበው። አሁን ግን የመጣው ፈተና አየህ፣ ቤትህን ትተህ ራሱ አንተ ጎዳና ነው የምትወጣው። የታመንክበት የደከምኩበት የምትለው ቤት ታሪክ ነው የሚሆነው። ስትመጣ ራሱ አካባቢን ላታቆሉ ትችላለህ። ስለዚህ አሁን በሰውነት የምትመካበት ምንም ነገር እንደሌለ ማሳያ ነው። ትምክህት እግዚአብሔር ብቻ እንዲሆን እና የንስሐ ደውል ነው። አሁን alarm ነው እግዚአብሔር እየተጠቀመ ያለውና alarm ኡን እንስማ፣ ወደ ንስሐ እንቅረብ።
በጣም መልካም፣ እግዚአብሔር ይስጥልን። ልክ ተመልካቾች እንደሚሏት በየመሃሉ የሚናገሯት መልእክት እጅግ ለሕይወት ስንቅ ነች። እግዚአብሔር ቃለ ሕይወት ያሰማል፣ ለሁላችንም ያሰማን። ብስሬስ እንዴት ነው የበዓል ገጠመኝ?
ሰሞነኛ ነበርኩኝ እኛ ቤተክርስቲያን ላይ 3 ቀን ምናምን እንቅልፍ አልተኛውም። በቃ ሰሞን የሚደወለው 7 ሰዓት ነው የሚደወለው እና እንደዚህ ትልቅ ባለው እሑድ ዕለት ነው ያለው። እሑድ ዕለት አከበርን። በጣም ስለደከመኝ የት እንደተኛው እራሱ አላውቅም። ገብቼ መቃብር ቤት አለች እዛው አጥቢያ ውስጥ ተኛው ማለት ነው። ከዛን ከምሽቱ 3 ሰዓት ላይ ነቃው። ስነቃ ይሄ የእንቅልፉ ስካሩ የእንቅልፍ ስካር አለ ስላለቀቀኝ ገና የበዓሉ የዋዜማው መሰለኝ።
ዋዜማው
ከምሽቱ 3 ሰዓት ተነሳውና ወጥቼ ደውል ደውል ከዛ እደውለዋለሁ እደውለዋለሁ ሰው ግር እያለ መጣ። ምንድን ነው? ምን ሆነ ነው እንዴ? ሰዓት ደረሰ፣ ሰዓት ደረሰ።
ደውሉ ደግሞ ከመደበኛ አገልግሎት ውጭ ያለው ደውል
አዎ ያስደነግጣል። ጤና ልክ ነው።
ድረሱልን የሚል ስለሆነ
ሰዓቱ 3 ከቀን ከምሽቱ 3 ሰዓት ነው። እንቅልፍ የነቃሁት ነው ከምሽቱ 3 ሰዓት ነው።
መሀሌቱ የሚጀመር 3 ሰዓት ነው።
አዎ ለሰኞ አጥቢያ ለሰኞ ማታ ማለት ነው። ከዛ ያዙኝ። ምንድን ነው ምን ችግር ኧረ ቃን ያለቀውም ገና በቃ በድንጋጤ ላይ ነኝ። እንቅልፍ
ጭራሽ ደግሞ መጥቶ ሲያስደነግጡ
ከዛ በቃ አስተዳዳሪው ነበሩ። ምን ሆነ ነው አሉኝ። አይ እኔ በቃ እንደዚህ መስሎኝ ነው። አንተ እኮ ጨርሰሃል በቃ።
አሁን እኮ አሁን በሰላም ሂዱ አይደለም የሚባለው። አሁን አንተ በሰላም ተኛ ነው እኮ።
አዎ ሰሞኑን
ጸሎተ ህዝቡ እኮ ለአንተ በሰላም ተኛ ነው።
አዎ ሰሞኑንም ጨርሰሃል እኮ አይዞህ በቃ የኔ ልጅ እንደዚህ ያጋጥማል ምናምን ብለው አረጋግተውኝ ተመልሼ ወደ መኝታዬ እርኩትን አልረሳውም።
በጣም መልካም፣ እናመሰግናለን። ዲያቆን ማቴዎስ።
በአጋጣሚ ሁኔታ ከዚህ ከገና ጋር ጥር 1 ነበር ሰርጌ።
ሰርግ
የኔ ሰርግ ጥር 1 ነው 2014 እና በዛ ዘመን ላይ ያው እንግዲህ አዲስ ሙሽራ ስትሆን እናቶች እንዳታሳማኝ ዶሮ ማረድ ልመድ ምናምን ይባላል። እና ዶሮ ያው እንደምታውቋት ትንሽ አይደለች፣ ቀላል ነገር ነች የምትመስለው። ከዛ እሺ ደስ ይበልሽ ብያት የገና ዕለት ላርዳት ዶሮዋን ያስኳት ማለት ነው። ይሄ እዚህ አናቷ ላይ ያለው ምንድን ነው የሚባለው? ይሄ ቆብ ነው አይደለ? ዶሮ ልስላሴ ባብ ነው አይደል? ዝግንን ነው በቃ የሚለው እና ያስኳትኝ ክንፏን ይዤ ከተትኩትኝና አፉ የሚባላ ነው ይመስለው ብቻ
ይታገላል ነው
ላርዳው ስሞክር ቢላው ብቻ በቢላው እናሳብና ያለፈው ሊሞት ነው ብለው ብለው ከዛ ከደንኩትኝ። ጥቂት ቆይቻ ስከፍተው አለች። ከዛ እንዴት ላንሳት ድጋሚ ደግሞ ሲጀምር እሷ ማዘርናት ደግሞ እንደውም እንዲህ ነው የሚያዘው ክንፉን ምናምን።
ጀምረን የተውካት
ከዛ እንዴት ላንሳት ረገጥኳትና ብላት ብላት ከዛ ሞታለች ብዬ እኔ ዘጋሁትኝና ገባሁኝ ቤት። ተፈልቶ ሙቅ ውሃ እሱን ይዛ መዘብዘፊያዋን ይዛ ልገነጣጠል ስትሄድ ዶሮ የለችም፣ ዶሮ የለችም። ጭራሽ በቃ የተወሰነች ነገር ነኳትኝ፣ ደሙ ፈሰሰ።
እሷ ከፍታ ሄዳለች።
ደሟ ሰው ማታ ነው።
አላዛራዊ ህይወት ነው ያለው። ወይ ፈጣሪ አምላክ።
እንግዲህ እየተከታተላችሁ የምትገኙት የበዓል ዝግጅታችንን ነው። በመጋቢ አእላፍ ቀሲስ ዮናስ ቤተሰብ ቤት ተገኝተን እንደዚሁ ደስ የሚል ቆይታ እያደረግን ነው። እንደዚሁ ከዘማሪያኑ ጎን ለጎን ደግሞ ትንንሾቹን ታዳጊዎች ህፃናትን ደግሞ ጥቂት እንስማቸው ብለናል። ዝማሬ ያቀርቡልናል። አብረን እንዘምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ።
ዝማሬ መላእክት ያሰማልን። እግዚአብሔር በጥበብ በሞገስ ያሳድግልን። ርስት መንግስተ ሰማያትን ያወርስልን፣ አብሮ ያወርሰን። እንግዲህ የመጨረሻ መርሃ ግብራችን የምናደርገው እንግዲህ ያው በዓሉ የስጦታ በዓል ነው። እግዚአብሔር አብ አንድያ ልጁን የሰጠበት፣ ማምላክ ወላዲተ አምላክ ቅድስት ድንግል ማርያም ልጇን ወልዳ ለኛ የሰጠችበት፣ እንደዚሁም ደግሞ ከሞት ወደ ሕይወት መሸጋገሪያ መንገዳችን የተጀመረበት ዕለት ነውና እንደዚሁ ሰብአ ሰገል ከሩቅ ምስራቅ ተሰባስበው ለንጉሱ ለኢየሱስ ክርስቶስ ወርቅ፣ ዕጣን፣ ከርቤ ያቀረቡበት በዓል እንደመሆኑ መጠን እኛም ደግሞ ለቀሲስ ያዘጋጀናት ጥቂት ስጦታ አለች። እሷን ደግሞ ለሳቸው እንሰጥና ከዛ በመጨረሻ ቆመን እግዚአብሔርን በዝማሬ እናመሰግናለን ማለት ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ለዚች ሰዓትና ለዚች ደቂቃ ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ክብር ምስጋና ይድረሰው። እንግዲህ መቼስ ባዶ እጃችንን ላለመምጣት ብለን ነው እንጂ መጋቢ አእላፍ ቀሲስ ዮናስ ኢሳያስ በተለይ ለቀንዲል ሚዲያ በተለይ ደግሞ በልዩነት ለምስጋና ማዕድ እጅግ ዋጋ እየከፈሉ ያሉ አባታችን ናቸው። ረዥም እቅዶችን አቅደን ሰፊ ስራዎች እየሰራ እንድንጓዝ የሚያደርጉን የሚያበረቱን አባት ናቸውና እንደው ዛሬ የልደትን በዓል እሳቸው ጋር በማክበራችን እጅግ በጣም ደስተኛ ነን።
እግዚአብሔር ይስጥልን፣ እግዚአብሔር አክብርልን።
እጅግ አድርገን እናመሰግናለን። እኛ እንደታሰብነው ሁሉ አምላካችን እግዚአብሔር በልቦናችሁ ያሰባችሁትን የምታወጡትን የምታወርዱትን የልቦናችሁን ተምኔት ይፈጽምላችሁ። የተሸለምነው ለአገልግሎት የምንሰየምበት የሆነው ነገር ዞሮ ዞሮ የምስጋና ማዕድ ቤተሰቦቻችን አብረው ከኛም ጭምር በጋራ ሆነው የሚገለገሉበት ነው ማለት ነው። እግዚአብሔር ያክብርልን። መምጣታችሁ በራሱ በጣም ትልቅ ነገር ነው። እንዲህ በዓልን በደስታ በዝማሬ እንድናሳልፍ ብዙ ጊዜ በዓልን ሰው እየበላ እየጠጣ በጎ የሚመስል ጅማሬ ጀምርና ከዛ ኋላ ምግቡ መጠጡ አቅጣጫቸውን ሲስቱ በዓሉ መንፈሳዊ ሆኖ ሳለ እኛ የምንከብርበት ሆኖ ሳለ ስጋዊ በሆነ መንገድ የሚጠናቀቅ በጣም ብዙ በዓላቶች አሉ እና አንዱ እንደዚህ ያልሆነ ተሰብስበን በዝማሬ እግዚአብሔርን ስናመሰግን በቃል እግዚአብሔር ስንማር የዋልንበትን ዕለት ያ በራሱ እናንተ በመምጣታችሁ ይሄ የሆነ በመሆኑ ከምንም በላይ ትልቁ ስጦታ እሱ ነው። እንግዲህ ወደፊት ካገለገሉ ደግሞ ከተላላኩ በሚል ደግሞ ታስቤ ደግሞ የተሰጠኝን ደግሞ ገጸ በረከት እኔም ፍሬ ለማፍራት በጎንም ደግሞ ነገር ለማበርከት በእግዚአብሔር ቸርነትም ደግሞ ለመጓዝ በድንግል ማርያም ምልጃም ለመታቀፍ በአሳዳጊ መልአክ በቅዱስ ገብርኤልም በረከት ለመጎብኘት በጠባቂ ሰማዕትም በቅዱስ መርቆሬዎስ ጠባቆትነት ለመጎብኘት እንዲረዳኝ ጸሎታችሁ አይለየኝ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ያው በመጨረሻ በምስጋና መርሃ ግብራችንን እናጠቃልላለን ማለት ነው። አብረን በህብረት ሆነን በጋራ ሆነን እግዚአብሔር አምላካችንን እናመሰግናለን። መወለዱን ለዓለም እንመሰክራለን፣ እናበስራለን። እንደ መላእክቱ አብረን እንዘምራለን ማለት ነው።
ተወለደ ጌታ ተወለደ ተወለደ
አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። በፍጹም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች አለኝታ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ
አምላክ ተወለደ።
ይህ ዓለም በቃሉ
ከተፈጠረበት
ይበልጣል ልደቱ አምላክ ሰው ሆነበት። እንደምን ይገርማል ይሄ ተዋህዶ አየነው አምላክን እንደ ሰው ተወልዶ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። በፍጹም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች አለኝታ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ። በኮከብ መጾ መጾ ሰብአ ሰገል በኮከብ መጾ መጾ ሰብአ ሰገል ለአማኑኤል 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 ይስግዱ ሰብአ ሰገል ለአማኑኤል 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 ይስግዱ ሰብአ ሰገል በኮከብ መጡ መጡ ሰብአ ሰገል በኮከብ መጡ መጡ ሰብአ ሰገል ለአማኑኤል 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 ሊሰግዱ ሰብአ ሰገል ለአማኑኤል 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 ሊሰግዱ ሰብአ ሰገል ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አምሃ አምጽኡ መድምመ አምሃ አምጽኡ መድምመ አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አምሃ አምጽኡ መድምመ አምሃ አምጽኡ መድምመ አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል አንፈራጾ ሰብአ ሰገል።
አንፈራጾ